فصل መርሐባ فصل ነው። شروط التيمم የተየሙም ሸርጦች 10 አስሮች ናቸው። أن يكون አንደኛው የሚሆነው 10 ሸርጥ መኖር አለበት። ተየሙም ማለት ማሰብ ማለት ነው። በአፈር መታጠብ ነው እንደበኛ ትርጉም አሁን። أن يكون አንደኛው መሆን አለበት بتراب በአፈር መሆን አለበት አሉ። መሬት ይሁን እንጂ አፈር መሆኑ ሸርጥ አይደለም ሸርዓን እንዳጠቃላይ ማለት ነው። وجه الأرض ከሆነ ድንጋይም ቢሆን ሌላ ነገር ምድር ላይ ያለ በምድር ጀርባ ላይ ያለ ነገር በሙሉ ለተየሙም መሆን ይችላል። وأن يكون ሁለተኛው መሆኑ ነው التراب ያን አፈር የተባለው طاهرا ጠሃራ መሆን አለበት። ወደፊት ነው እሷ وألا يكون እሷ ወደፊት ናት አይደለ? وأن يكون التراب طاهرا ሁለተኛ ናት አይደለ? አፈሩ ጠሃራ መሆን አለበት። وألا يكون مستعملا ወደፊት مستعمل እንዳይሆን ያገለገለ እንዳይሆን ማለት ሰውየው አሁን ተየሙም ማድረግ አንድ ቦታ ላይ ደግሞ እዛው ላይ ማድረግ አይችልም ማለት ነው። ይህንም ውሃም የተገለገልንበት መድገም አይቻልም እንደተባለው ነው። ችግር የለውም። ሰው ድንጋዩን ወስዶ ሁልጊዜ መጠቀም ይችላል ማለት ነው። ችግር የለውም። مستعمل አይባልም ማለት ነው ሸርዓን። وألا يخالطه دقيق እንዲሁም ያንን አፈር ዱቄት የተቀላቀለው እንዳይሆን ንጹህ አፈር መሆን አለበት ማለት ነው። አፈር ተብሎ የሚጠራ እንዲሆን ونحوه ሌላም ነገር ቢሆን አመድም ቢሆን እንዳይቀላቀለው። وأن يقصده አስቦት መሆን አለበት ደግሞ አፈሩን እንጂ ድንገት እንደ ንፋስ አመጣና አቧራውን ግንባሩ ላይ እጁ ላይ ጣለበት ከመጣልኝ ብሎ እዛው ያነካካው ተየሙም መሆን አይችልም ማለት ነው። መታሰብ አለበት። وأن يمسح وجهه ሰውየው ፊቱንም ማበስ አለበት። ويديه እጆቹንም بضربتين በሁለት ምቶች ብሏል። እንደውም ራጅሑ አንድ እጅ አንድ ምት የሚለው ነው። አንድ ጊዜ ይመታል ሰውየው ፊቱን ያደርጋል። ከዛ በዛው በተረፈው በእጁ መዳፎቹን ያስነካል ማለት ነው። وأن يزيل النجاسة أولا ነጃሳ ያለበት ከሆነ ተየሙም የሚያደርግ ሰው ነጃሳውን አስቀድሞ ማስወገድ አለበት። ለምን ተየሙም የሚደረገው ለጦሃራው ነው እንጂ ነጃሳ ነገርን ለማስወገድ ስላላደለ ማለት ነው። وأن يجتهد እንዲሁም እጅቲሃድ ማድረግ አለበት ሰውየው አስቀድሞ في القبلة ቂብላን ለማወቅ قبله ተየሙም ሳያደርግ ሰውየው የሰው ሀገር ቢሄድና ቂብላ ቢጠፋበት ተየሙም አድርጎ መስገድ ቢፈልግ ከተየሙሙ በፊት ቂብላ በየት እንደሆነ እጅቲሃድ ማድረግ አለበት። በግል ጥረት መሞከር አለበት ማለት ነው። አገኛለሁ ብሎ በዚህ ነው የሚሆነው በዚህ ነው የሚሆነው ብሎ እንደው ልቡ ያረፈበትን ቦታ ከያዘ በኋላ ተየሙም ማድረግ አለበት ማለት ነው። ተየሙም አድርጎ እኮ ወደ ፍለጋ እንዳይገባ ነው። وأن يكون التيمم ቀጥሎ ያለው ሸርጥ ተየሙሙ መሆን አለበት። بعد دخول الوقت ወቅቱ ከገባ መሆን አለበት አሉ። ይሄን ወቅቱ ከገባ መሆን አለበት የተባለው ውሃ አገኛለሁ አላገኝም የሚል ጥርጣሬ ያለበት ከሆነ ነው። ውሃ እንደማያገኝ እርግጠኛ የሆነበት አካባቢ ላይ ከሆነማ ለዙሁር መስገድ ጧት ውዱእ ተየሙም ማድረግ ይችላል። ምን እንትን አለ? ውሃ አገኛለሁ አላገኝም የሚል እንትን ካለበት ወቅቱ ከገባ በኋላ መሆን አለበት ማለት ነው። ወቅቱ ከገባ በኋላ መሆን አለበት። ወአን የተየመመ እንደዚሁም ሰውየው ተየሙም ማድረግ አለበት። لكل فرض ለእያንዳንዱ ዋጅብ አሉ። ይህንም ውዱእ እስካልፈታ ድረስ ውዱእን ወክሎ ውዱእን የፈታ ነገር እንጂ እሱን ሊያፈርሰው አይችልም እንጂ እሳቸው ያሉ ያሉት አሁን ምንድን ነው? ለሁሉም እንትን ማለት አለበት ማለት ነው። ይህችን ክሯት አንተ
አንድ ሰው ሳይፈልግ በግድ በሽማግሌዎች በእርቅ ጊዜ።
የተየሙም ዋጅቦች خمسة አምስቶች ናቸው። الأول የመጀመሪያ የሚሆነው نقل التراب አፈርን ነቅል ማድረግ ነው ማለት ቆፍሮ ማበጀት አለበት ማለት ነው። ይሄ ተየሙም ሆነኛ ብሎ ቅድም በያዝነው መሰረት እንግዲህ አፈር ይሁን ተብሏል አይደለም? በዚያ በተያዘው መሰረት አፈር እንግዲህ ሊያዘጋጅ ነው፣ ግን አያስፈልግም ብያቸዋለሁ። الثاني ሁለተኛው النية ኒያ ማድረግ ነው፣ መነየት አለበት። الثالث ሶስተኛው ኒያው ምንድነው? ማሰብ ነው በውስጡ እንግዲህ። الثالث ሶስተኛው مسح الوجه ፊቱን ማበስ አለበት ወስዶ ማለት ነው። الرابع አራተኛው مسح اليدين ሁለት እጆቹን ማበስ አለበት። إلى المرفقين ያሉ መዳፎቹን ብቻ ነው የሚያደርገው ማለት ነው። الخامس አምስተኛው الترتيب ቅደም ተከተል መጠበቅ አለበት። بين المسحتين በሁለቶቹ መስሖች መካከል ተብሏል። ይሄንም ሐዲሱ ላይ የተገኘው እንደውም እጅ እንትን ፊት ተቀድማን ነው፣ እጅ ተቀድሞ ነው። እጅ ተቀድሞ የተገኘው ይሻላል ከተባለ እንደውም ፊት እጅ ነው መቀደም ያለበት፣ በቀረ ሁሉም ይቻላል ማለት ነው።
فصل ፈስል ነው። ومبطلات التيمم ተየሙምን የሚያበላሹት ነገሮች ثلاثة ሶስት ናቸው። ما أبطل الوضوء ውዱእን የሚያበላሽ ነገር በሙሉ ይሄ ጥሩ ነገር ነው ማለት ነው። ውዱእን የሚያበላሽ በሙሉ ተየሙምን ያበላሸዋል። والردة ሙርተድ መሆንም ነው። እስልምናን ጥሎ ወደ ሌላ ቦታ እንዲሄድ ያደረገ ማለት ነው። ከእስላም ወጣ ሰውዬ። وتوهم الماء ውሃ አገኛለሁ ብሎ ገመተ። إن تيمم لفقده ተየመም የሚያደርገው አጥቶ ከሆነ፣ ለመገልገል ተቸግሮ ሳይሆን ሳይታመም ውሃ አጥቶ ከሆነ ተወሁም ሳይሆን ውሃውን ማግኘት ነው ብለዋል። ውሃውን ማግኘት ነው፣ ተወሁም ሳይሆን ውሃውን ማግኘት ነው። ውሃውን ካገኘ ውዱእ ማድረግ ይኖርበታል። ድረስ ይፈታል። ወላኪን እንዲህ አስቀድሞ የተነገረን ነገር በግል የሚያነሱት ኺላፍ ያለበት በሚሆንበት ሰዓት ነው። ውሃን ማግኘትም እንግዲህ ውዱእን እንትን ይላል ነው። ተየሙምንም እንዲህ የተበላሸ ያደርገዋል ነው። فصل ፈስል ነው። الذي يطهر ጦሃራ የሚሆን ነገር ከነጃሳዎች من النجاسات ከነጃሳ ثلاثة ሶስት ነገር ነው። الخمر ኸምር ጦሃራ ይሆናል። إذا تخللت የፈላች ጊዜ بنفسها በራሷ። ኸምሩ እንግዲህ ፈልቶ ፈልቶ ሲያበቃ ያከሱ ያን የሚተነው ነገር ያበቃል ተኖ የዛን ሰዓት ሲጠጣ ዝም ብሎ አስሊ ውሃ ነው የሚሆነው፣ እንደ ማንኛውም ውሃ ይሆናል። ያን እንትን ይላል ነው። ግን ተክሊል ማድረጉ ይቻላል አይቻልም ነው። ኸምር የሚባል ነገር ሲገኝ መደፋት ነው ያለበት፣ እስከሚጠራ ድረስ መቀመጥ የለበትም። ይሄን ነው እንጂ አጋጣሚ እንደው ሳይታይ ፈልቶ ቢገኝ ጦሃራ ይሆናል ነው። በቀር ነጃሳ ነው እያሉ ነው። ይሄም ሙክተለፍ ነው። እነ ዳውድ ዛሂሪ መጠጣቱ ነው እንጂ ነጃሳ ያሰኘው ነጃሳው ማዕነዊ ነው እንጂ ዛሂሪ አይደለም ብሎ ነጃሳነቱ አስካሪ የሆነ ነገር ዛሂሪ ነው እንጂ ማን ነው ማዕነዊ ነው። ያ ከሆነ እንግዲህ ጦሃራ ነው ማለት ነው። ወጅልዱል መይተቲ የበከተ ነገር ቆዳ ኢዛ ዱብገ የታረበ ከሆነ ተፍቆ ማለት ነው። የትኛውም ቆዳ ይፋቃል። አዩማ ኢሃቢን ስለሆነ የትኛውም ቆዳ ከተፋቀ ጦሃራ መሆን ይችላል፣ አንድ እንኳን ሳይቀነስ። ወማ ሷረ ሐይዋንን ነጃሳ የነበረው ሩህ የዘራበት ከሆነ ጦሃራ ይሆናል። ለምሳሌ ኸላእ ላይ ያለ ነገር አሁን ኸላእ ተላል አይደለም፣ ሰገራ ላይ ያለው ትል ይሆናል አይደል? እንዴ ያስቀድሙ ኸላእ ነጃሳ ነው፣ አይነ ምድር እንበል አይደለም። እሱ ላይ እንትን ተፈጠረ ሩህ ያለው ነገር ተላ ማለት ነው። ያ ትል ጦሃራ ነው የሚሆነው። ወማ ሷረ ሐይዋን ማለት ይሄ ነው። ይሄ እንግዲህ አንድ ነገር ወደ አንድ ከአንድ ነገር ወደ አንድ ነገር ከተቀየረ ጦሃራ ይሆናል የሚል ማዕና እንይዝበታል ነው። እቺ ላይ እንቁም።